የተከበራችሁ የሚዲያ አካላት፣ የተከበራችሁ የወንጌል አማኞች አብያተ ክርስቲያናት ምዕመናንና አገልጋዮችና ምዕመናን፣ ሰላም በያላችሁበት ለእናንተ ይሁን። ዛሬ እዚህ የተገኘነው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት የካውንስል ስራ አመራር አካላት የሚዲያ መግለጫ ለመስጠት በተፈለገበት ስርዓት ላይ ነው የምንገኘው። ዛሬ ዓላማችን ካውንስሉ ምዝገባ መጀመሩን ለማብሰር ነው። እንደሚታወቀው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ሕጋዊ ሰውነት የሚሰጣቸው በአዋጅ የተደረገ የተሰጠ ሕጋዊ መሰረት ሳይኖራቸው የኖሩ ለዘመናት የቆዩ መሆናቸው ይታወቃል። በተለያዩ ጊዜያቶች በሀገሪቱ በተፈራረቁ መንግስታት ጥያቄ ስናቀርብ ነው የቆየ ነው። በአሁኑ የለውጥ መንግስት አመራሮች ያቀረብነውን ጥያቄ ተቀብለው በአዋጅ ቁጥር 1208 2020 ሰኔ 4 ቀን በተደረገው የአዋጅ የፓርላማ የሕዝብ ተወካዮች ምክር ቤት ጸድቆ ጥያቄያችን ሕጋዊ እውቅና ተሰጥቶን በአዋጅ ካውንስሉና የካውንስሉ አባላት እንዲቋቋሙ መደረጉ በሚዲያም ቀርበን ያወጅነው ሁላችን የምታውቁት ነውና ዛሬም ደስታችን ገና አላለቅም፣ ትኩስ ነውና እንኳን ደስ ያላችሁ ለማለት እንወዳለን። ይሄ አባላቱንና ካውንስሉን ያለምንም ተጨማሪ ውጣ ውረድ ሕጋዊ እውቅና ሰጥቷቸው በምድሪቱ እንዲያገለግሉ ወንጌል እንዲሰብኩ የሚያስችል እውቅና የሚሰጥ በመሆኑ እንደ አንድ ማህበርና እንደ አንድ እድር የሚቆጠርበት ዘመን አልፎ በሀገሪቱ የሃይማኖት ተቋም መሆናቸው በአዋጅ ሕጋዊ እውቅና ማግኘቱ ደስታችንን እጥፍ ድርብ ያደርገዋል። ይሄ ከዚህ ከአዋጁ መንፈስ ስንነሳ አንዱም አዋጁ ያስፈለገበት ምክንያት የዚህ የኃላፊነትን መንግስት ከራሱ ተቋም ወደዚህ ወደ ካውንስሉ ያስተላለፈበትን ሁኔታ እናገኛለን። ቀደም ሲል የወንጌል አማኞች አብያተ ክርስቲያናት ምዝገባ የሚያካሂዱት የስራ ፍቃድ የሚያገኙት በቅርቡ ከሰላም ሚኒስቴር ነው። ከዛ በፊት በፌዴራል እና አርብቶ አደር ጉዳዮች ሚኒስቴር በኩል ይሰጥ እንደነበረ እና በዛ ብዙ እንግልት ይደርስባቸው እንደነበረ ይሄም ሮሮ በተለያዩ እርከን ላለ የመንግስት አካላት ሲገለጽ እንደነበረ የምናስታውሰው ነው። ከካውንስሉ መቋቋም ጋር ተያይዞ አንዱ የተሰጠው ስልጣንና ኃላፊነት የወንጌል አማኞች አብያተ ክርስቲያናትን የመመዝገብ ስልጣን ባለው ሕጋዊ መሰረት አባላቱን መዝግቦ የምዝገባ ሰርቲፊኬት የመስጠት ስራቸውን የመከታተል ኃላፊነት፣ ትልቅ ኃላፊነት መንግስት ለካውንስሉ የሰጠበትን እናገኛለን። ስለዚህ ከዚህ በኋላ የወንጌል አማኞች አብያተ ክርስቲያናት ምዝገባ የሚያገኙት በካውንስሉ በኩል ይሆናል። በካውንስሉ መመዝገብ አልፈልግም የሚል አካል፣ ካውንስሉ የሚሰጠውን አገልግሎት አልፈልግም የሚል አካል በሕገ መንግስቱ በተቀመጠው አቅጣጫ መሰረት መንግስት በሚያስቀምጠው አቅጣጫ መሄድ ይችላል። መብቱ የተጠበቀ ነው። ነገር ግን በካውንስሉ ጥላ ከወንጌላውያን አብያተ ክርስቲያናት ጋር በመተባበር ድጋፍም አስፈላጊውን ድጋፍና ክትትልም በሚያስፈልግ መልኩ ሁሉ ከወንጌላውያን ጋር እሰራለሁ የሚል አካል ሁሉ መጥቶ የመመዝገብ መብት ያለው መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ይህንን የምዝገባ ስርዓት ወንጌል አማኞችን ወደ ምዝገባ ስርዓት ለማስገባት አዲስ ከመሆኑ ጋር ተያይዞ የምዝገባውን ስርዓት በማስተካከል በመስራት ነው የቆየ ነው። አንደኛው የመተዳደሪያ ደንብ ማርቀቅና ማስጸደቅ ነበረብን። ሁለተኛው የምዝገባ መመሪያ ማዘጋጀትና እሱንም ከሚመለከታቸው የካውንስሉ አመራር አካላት ጋር መነጋገር ነበረብን። ያንን ስናደርግ ጊዜ ወስዶብናል። እናውቃለን። ብዙዎች በስልክ እየጠየቃችሁ ቢሮ እየመጣችሁ መቼ ነው ምዝገባ የሚጀምረው፣ ለምንድን ነው የማንመዘገበው ስትሉ እንደቆያችሁ እናስታውሳለን። የቆየንበት ምክንያት ይሄ እንደሆነ ልታውቁ ደግሞ እንወዳለን። ምክንያቱም በምን መነሻ ነው የምንመዘግበው፣ ደንቡ ምንድን ነው የሚለው ነገር ዝግጅት የሚያስፈልግ ከመሆኑ ጋር ተያይዞ የመተዳደሪያ ደንብ በቦርድ ቀርቦ ውይይት ተደርጎ አስፈላጊው ግብዓት እስኪደረግ ድረስ መጠበቅ ነበረብን። ከሱ ጋር ተያይዞ ከህገ መንግስቱ ከአዋጁ የሚወጣው መተዳደሪያ ደንብ አለ። ከመተዳደሪያ ደንብ የሚቀዳ የምዝገባ መመሪያ ደግሞ ስላለ የምዝገባ መመሪያው እስኪያልቅ ነው። አሁን የምዝገባ መመሪያውና ደንቡ ተጠናቆ ወደ ምዝገባ ስርዓት የመግባቱ ምዕራፍ ላይ ስለደረስን የተጨነቃችሁ እኛን በትዕግስት የጠበቃችሁ ሁሉ ከብዙ ምስጋና ጋር እንኳን ደስ ያላችሁ። በዚህ አጋጣሚ ምዝገባ መጀመራችንን ለማወጅ እንወዳለን። አሁን ምዝገባ ከህዳር 12 ጀምሮ ቦርዱ ተሰብስቦ ይጀመር ፈቃድ እስክሰጥ ድረስ ጠብቀን የነበረው ህዳር 12 ላይ የዋለው የካውንስሉ ብሔራዊ ቦርድ ይህንን በመፍቀዱ ምክንያት ዛሬ በዚህ ሚዲያ ቀርበን ምዝገባ መጀመራችንን ለማብሰር እና ለመመዝገብ የሚፈልጉትን ከመላው የሀገሪቱ አካባቢዎች ህብረቶችንም ሆነ ቤተ እምነቶች ወደ ካውንስሉ ጽሕፈት ቤት እየመጣችሁ እንድትመዘገቡ announce ለማድረግ፣ ለማወጅና ይህንኑ ለማብሰር ነው። የራሱ ሂደት ያለው፣ የራሱ መስፈርት ያለው ስለሆነ አስፈላጊውን የሚያስፈልገውን ማሟላት የሚገባችሁን ከጽሕፈት ቤቱ በአካል በመቅረብ አልፎም ተርፎ ደግሞ በ website፣ በካውንስሉ website በተቀመጠው መስፈርት መሰረት አስፈላጊውን document ይዛችሁ በመቅረብ አዲስ ተመዝጋቢዎችም ሆነ ቀደም ሲል ከመንግስት ምዝገባ ያገኛችሁ የሰላም ሚኒስቴር ሰርቲፊኬት ቢኖራችሁም እንኳን የካውንስሉ አባልነት ሰርቲፊኬት ስለሚያስፈልጋችሁ በዚህ በካውንስሉ በኩል ዳግም ምዝገባ ስለሚካሄድ የዳግም ምዝገባ ስርዓት ተጠቃሚ እንድትሆኑ በዚህ አጋጣሚ ልናስታውቅ እንወዳለን። ቄስ ደረጀ ጀንበሩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ፣ ፓስተር ጌትነት ለማ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊና ምክትል ጠቅላይ ጸሐፊ በዚህ ሚዲያ ላይ አሉ። ቢሮ ይዘው የተቀመጡ ስለሆነ እነሱን ቀርባችሁ በማነጋገር ዝርዝር ጉዳዮችን ማግኘት ትችላላችሁ። ጽሕፈት ቤት የምዝገባ ጽሕፈት ቤት በራሱ የተደራጀ በመሆኑ በዛ መልኩ አስፈላጊውን አገልግሎት እንድታገኙ የእናንተው ተቋም በመንግስት በተሰጠው ኃላፊነትና ስልጣን መሰረት ከዛሬ ጀምሮ ምዝገባ መጀመሩን አውቃችሁ ይህንን አገልግሎት ተጠቃሚ እንድትሆኑ በጌታ ፍቅር እንጠይቃችኋለን። እግዚአብሔር አምላክ በያላችሁበት ይባርካችሁ። ለሀገራችን ለኢትዮጵያም ለሕዝቦቿ ሁሉ ሰላም ይሁን። የሚፈሰው ደም የሚጠፋው ነፍስ እንዲቆም፣ ለመንግስታችንም እግዚአብሔር ሕዝብን የመያዝ ጥበብ እንዲሰጠው፣ ለግጭት ውስጥ ለገቡ ሁሉ እግዚአብሔር መልካም ልቦና እንዲሰጣቸው፣ ቤተ ክርስቲያን በመጸለይ ለኢትዮጵያ ሰላም፣ ለሕዝባችን ደህንነት ሁላችን በያለንበት ይህንን በምዕመናን በኩልም አስፈላጊው ማስታወቂያ ተደርጎ እየጸለያችሁ ለሀገራችን እንድትማልዱ እናሳስባችኋለን። ተጨማሪ ማብራሪያ በእኛ በኩል ለጠቅላላ አገልግሎት ለአገልግሎት አሰጣጥ እንዲያመች ቀልጠፍጠፍ ያለ አገልግሎት መስጠት እንድንችል እያንዳንዱ ቤተ እምነት ከየሀገሩ ከመጣ ይህ ቤት በጣም መጨናነቅ የሚችል መሆኑን ታሳቢ ተደርጎ በተቻለ መጠን ይሄ ካውንስል የህብረቶች የፍቅር ህብረቶች ህብረት ዩኒየን ስለሆነ በህብረቶች በተደራጀ መልኩ ነባር ህብረቶች ውስጥ ብትሳተፉ መልካም ነው። አለዚያም አዲሶች በህብረት ሆኖ የመምጣት ሁኔታን እናሳስባችኋለን። በህብረት የተደራጀ ህብረት ቢሆን ለምዝገባው የሚያመች መሆኑን በዚህ አጋጣሚ ልናሳስባችሁ እንወዳለን። ብዙ ህብረቶች አሉ። አሁን አንዱ ቪዥነሪ አብያተ ክርስቲያናት ህብረት የሚል አለ። ሁለተኛው ፔንቴኮስታል የሚባል ህብረት አለ። ዋናው አንጋፋው ደግሞ የቆየው የወንጌላውያን አብያተ ክርስቲያናት ህብረት አለ። ሌሎቹም እንደዚህ ፔንቴኮስታል ህብረት አለ። የፍቅር የወንጌል አማኞች የፍቅር ህብረት የሚባሉ አሉ። ከዛ ውጪ አዲስ የተደራጁ ካሉ እኛም ማናቃቸው እሱ እንግዲህ ደንባቸውን መርምረን ለአባልነት በሚቀርበው መስፈርት የምናይ ሆኖ ግን ዋናው መስፈርት ዋናው ማሳሰቢያ በዚህ በምዝገባ ሂደት ማሳሰብ የምንፈልገው እያንዳንዱ በተናጠል ቤተ እምነት ከመጣ ለአሰራርና ለአስተዳደር ስለማያመች በህብረት በተደራጀ አኳኋን እንድትቀርቡ እናሳስባለን። ይህንንም ደግሞ እዚህ ጽሕፈት ቤት መጥታችሁ አስፈላጊውን ምክር የትኛው ህብረት ጋር እንሂድ ምን የሚለውንም ከቄስ ደረጀ ጀንበሩ እና ከፓስተር ጌትነት ለማ እና እንዲሁም የጽሕፈት ቤት የምዝገባ ኦፊሰሮች ሀሳብና ምክር ማግኘት የምትችሉ መሆኑን በዚህ አጋጣሚ ልንገልጽላችሁ እንወዳለን። ተቋማትን ስለመመዝገብ እንግዲህ የአዋጁ መንፈስ አንቀጽ 3 በአዋጅ 1208/2020 በተቀመጠው አንቀጽ 3 መሰረት ይሄ ካውንስል ቤተ እምነቶችን ብቻ ሳይሆን ቤተ እምነቶቹ የሚያቋቁሟቸውን ድርጅቶች፣ የልማት ድርጅቶች፣ የመጽሐፍ ቅዱስ ትምህርት ቤቶች፣ ማሰልጠኛዎችን ጭምር የመመዝገብ ኃላፊነት ነው የተሰጠው። ከዚህ በፊት በተለይ የመጽሐፍ ቅዱስ ትምህርት ቤቶችን እንዲሁም ደግሞ የመደበኛ ትምህርት የሚሰጡ ትምህርት ቤቶችን፣ የጤና ተቋማትን፣ ኮሌጆችን ለማስመዝገብ ሕጋዊ መስመር አልነበረም። ከዛ የተነሳ በተለያየ መንገድ ሲቸገሩ ነው የቆዩት። አሁን ግን በዚህ አዋጅ አንቀጽ 3 መሰረት ይሄ ካውንስል ምዝገባ የሚያካሂደው ለቤተ እምነቶቹ ብቻ ሳይሆን ለተቋማትም ጭምር እንደሆነ ታውቆ የተቋማት ምዝገባም ማካሄድ የሚችሉ መሆኑን ማሳሰብ እንወዳለን። ሁለተኛው ጥያቄና ሶስተኛው ጥያቄ አንድ ላይ መመለስ ይኖርብኛል። ሀሳቡ የመመዝገቢያ መስፈርቱ ምንድን ነው? የአስተምህሮ ጉዳይስ የሚል ጥያቄ ነው የሚሆነው። መስፈርቱ ዋናው መስፈርት መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዳ አዕማድ እምነቶች ብለን ያስቀመጥናቸው በደንብ ፍሬም ያደረግናቸው ወይም ካውንስሉ የሚመራበት የአዕማድ እምነቶች አሉ። እያንዳንዱ የካውንስሉ አባል ለመሆን የሚመጣ ሰው እነዚህን አዕማድ እምነቶች የእምነት አቋም የተቀበለ ስለመሆኑ ማረጋገጫ ይካሄዳል። ዝም ብሎ ማንም የመጣ ሁሉ አንተም ግባ አንተም ግባ የሚል ክፍት በር አይደለም። ወንፊት አለው፣ ማበጠሪያ አለው። ስለዚህ በምዝገባ ጽሕፈት ቤት ውስጥ ዝም ብሎ መዝጋቢዎችና data officers ብቻ ሳይሆን ፓስተሮች አሉ። መዝጋቢ ምዝገባ ክፍል ውስጥ መንፈሳዊ ነገሮችን የሚያዩ አሉና በዛ የሚመዘን መሆኑን በዚህ አጋጣሚ ማሳወቅ እንወዳለን። ሁለተኛ፣ በህብረትም ይሁን በቤተ እምነት የሚቀርቡ ሰዎች፣ በዋናነት በህብረት የሚመጡ ሰዎች መተዳደሪያ ደንባቸውን ይዘው መቅረብ አለባቸው። መተዳደሪያ ደንባቸውን እንመረምራለን። መተዳደሪያ ደንባቸው ከካውንስሉ መተዳደሪያ ደንብ ጋር ተናቦ መሄድ መቻል አለበት። መተዳደሪያ ደንቡ ላይ መስተካከል የሚገባው ነገር ካለ ኦፊሰሮች አይተው ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መተዳደሪያ ደንብ ጋር ተናቦ ከዛ ጋር ተያይዞ የሚሄድ መሆኑን ማረጋገጥ የሚገባ ይሆናል። ከዛ ውጪ የአስተምህሮ ጉዳይ ዋናው principle መጽሐፍ ቅዱስና ከመጽሐፍ ቅዱስ የተቀዳው የቤተ እምነት የአዕማድ እምነቶች ሆኖ በሶስተኛ ደረጃ የስነ ምግባር መርሆ የሚባሉ መርሆች አሉ። አባል ለመሆን የሚመጣ ቤተ እምነትና ህብረት የካውንስሉን የስነ ምግባር መርሆች የተቀበለ መሆኑን በሰነድ ሲያረጋግጥ ነው። ስለዚህ ከነዚህ የስነ ምግባር መርሆችና አዕማድ እምነቶች ከመተዳደሪያ ደንብ ውጪ የሚያፈነግጥን አካል የመከታተል፣ የመስመር ትክክለኛ ወደ ሆነው መስመር የማስገባት ኃላፊነትም ግዴታም የተቀበለ ተቋም ነው። በመንግስት ፊት ቅድም ቄስ እንደ ዶክተር እንደተናገሩት የግልጸኝነትና የተጠያቂነት ግዴታ የገባን መሆኑን በማወቅ የሚመጡ ሰዎች ተጠያቂነት እንዳለ፣ ኃላፊነት እንዳለ፣ accountability እንዳለ ከማወቅ ጋር መምጣት አለበት። ልጄ የጠየቀው ጥያቄ ከዚህ በፊት ያለው ዝንፈት እንዴት ይሆናል የሚለው ዝንፈትን የማስተካከያ ስርዓት ነው ይሄ። ማንም እንደፈቀደ የሆነ የካውንስል አባል መሆን አይችልም። ካውንስሉ እንደፈለክ እየሆንክ ኃጢአትም እያረክ የካውንስል አባል እስከሆንክ ድረስ ጸድቀሃል የሚል አይነት አካሄድ ሊኖረው አይችልም። ካውንስሉ በኢትዮጵያ ቅድስትና ንጽሕት pure የሆነች ቤተክርስቲያን፣ በጽድቅ ተጽዕኖ በምድሪቱ ላይ የምትፈጥር ቤተክርስቲያን እንድትኖር የሚያስችል ተቋም ነው። ይሄ ፍጹም ግንዛቤ ውስጥ መያዝ ያለበት። የጸጋ አጠቃቀም የምንለው አስተምህሮ በሚለው መካተት አለበት። ይሄ በጸጋ አገልግሎት ካውንስሉ ያምናል። ግን የጸጋ አገልግሎት ተብሎ ከተቀበልነው የአዕማድ እምነቶች የወጣ ልምምድ፣ ከተቀበልነው መጽሐፍ ቅዱሳዊ principle የወጣ ልምምዶች ያሏቸው ወደ መስመር የሚገቡበት ሁኔታ ነው የምንከተለው። ዝርዝር ነገር ውስጥ አሁን አንገባም። የስነ መለኮት ኮሚሽን ተቋቁሟል። የስነ መለኮት ኮሚሽን እያንዳንዱን አባል ቤተ እምነቶችና ህብረቶች አስተምሯቸውንና የአምልኮ ስርዓታቸውን ወይንም የልምምዳቸውን የሚከታተል ይሆናል። እዛ አካባቢ ዝንፈቶች ካሉ በተቀበልናቸው የአዕማደ እምነቶችና የስነ ምግባር መርሆች የሚዳኝ ይሆናል። ከዛ ውጪ ዝርዝር ነገር በካውንስሉ የስነ መለኮትና የስነ ምግባር ኮሚሽን የሚታይ መሆኑን ለማሳሰብ ነው። በሕግ የተያዘ ጉዳይ በሕግ አግባብ የሚፈታ ይሆናል። በሕግ አግባብ ያለውን በጸጋ ስም፣ በወንጌል ስም፣ በእምነት ስም የሚነግዱ አካላት ካሉ፣ ህብረተሰቡ የተበዘበዘበት ሁኔታ ካለ፣ ህብረተሰቡ የተበደለበት ነገር ካለ የሀገሪቱ ሕግ የሚዳኝ ይሆናል። ካውንስሉ እዛ ውስጥ የሚገባበት ሁኔታ ይኖራል ብዬ አላስብም። በሕግ process ኡ የሚወጣውን ውጤት ተከትሎ ታድሶና ንስሐ አድርጎ የሚመጣ አካል ካለ በተቀበልናቸው አዕማደ እምነቶችና የስነ ምግባር መርሆች እንደገና በተከለሰ መልኩ የሚታዩ ካሉ እሱ ሌላ ታሪክ ይሆናል። አሁን ባለው ሁኔታ ግን አሁናዊ በሆኑ የሰዎች ሁኔታ ወይም የተቋማት ሁኔታ እሱ በሕግ ፊት የቀረቡ ጉዳዮች በሕግ መስመር የሚጠናቀቅ ይሆናል። የሚዲያዎችን ጉዳይ እንደዚሁ ቅድም እንዳልኳችሁ እነዚህ አንቀጽ 3 ላይ፣ በአዋጁ አንቀጽ 3 ላይ በተቀመጡት ድርጅቶች ምዝገባ በሚለው መታየት ይኖርበታል። እነዚህ የድርጅት አካል ስለሆነ በዛ መልኩ የሚታይ ይሆናል። ክርስቲያን ሚዲያዎች ሕጋዊ እውቅና ለማግኘት ካውንስሉ ውስጥ መጥተው መመዝገብ የሚችሉ ይሆናል። እሱ ዝርዝር አፈጻጸሙ በጽሕፈት ቤት ባለው የምዝገባ መመሪያ የሚታይ ቢሆን ጥሩ ይሆናል። አዲስ የወጣ መተዳደሪያ ደንብ አለ። ህዳር 12 በቦርድ ቀርቦ የጸደቀ፣ ቢያንስ ከ100 ያላነሰ ሰዎች የተፈራረሙበት ሳይኖር ደንብ አለኝ ብሎ፣ church አለኝ ብሎ በየሰፈሩ የሚከፍቱ ሰዎች ከዚህ በኋላ የሚቀጥሉበት አግባብ አይኖርም። ከዚህ በፊት በሰላም ሚኒስቴር ይህንን ሲያደርጉ እንደቆዩ እናውቃለን። አሁን እኛ እንደውም በእኛ ቦርድ አንዱ ሐዋርያ ያቀረበው ይሄ የአዲስ ኪዳን ሕግ ነው። የአዲስ ኪዳን ሕግ ደግሞ ከብሉይ ኪዳን የበለጠ የጠበቀ ነው። የእኛ ሕግ ከሰላም ሚኒስቴር ሕግ በልጦና ጠብቆ ነው የሚገኘው። ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ መንግሥተ ሰማያት አትገቡም ተብለናል። ስለዚህ የእኛ ሕግ የጠበቀ ነው። 100 ያልሞላ ሰው እዚህ ሊሳተፍ አይችልም። አምስት ሰው የያዘ የልጁን ሚስቱንና አክስቱን ወይንም የአክስቱን ልጅ ሰፈር ሰብስቦ ጎጆ ውስጥ ዓለም አቀፍ ቤተክርስቲያን፣ ዓለም አቀፍ ቤተክርስቲያን፣ international church፣ international church አንፈቅድም። እሱን በትክክል ወንጌል፣ ንጽሕት ወንጌል እንዲሰበክ ነው የቆምነው። በምድሪቱ ላይ የጽድቅ ተጽዕኖ የሚፈጥሩ፣ ጥሪው ኖሯቸው፣ ራእዩን ኖሯቸው ለአገር የሚጠቅም ራእይ ያላቸው ወደፊት እንዲመጡ፣ ሌሎች ግን አጨናብረው ገብቶ በዚህ በዝብዞ ህዝብን እንዳይበሉ ማገጃ ነው የምናደርገው፣ ወንፊት ነው የምናደርገው። እና